አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬም በፈርኒቸር እቃዎች፣ በአዳዲስ የፈርኒቸር እቃዎች፣ በአዳዲስ color ኦች ለአንድ ሰው የሚጫን እቃ ይዤላችሁ መጥቻለሁኝ ማለት ነው። ይሄንን እቃ የምንጭነው ያው አሁን ነው። መኪናችን ተዘጋጅቷል። ወደ ዳሎቻ የሚሄድ እቃ ነው። እንግዲህ ዲዛይኑ በአሁኑ ሰዓት አዳዲስ ዲዛይን እያያችሁ ነው። የአልጋው ዲዛይን ትንሽ ነገር ለየት ይላል። በእርግጥ የብፌው እና የቁም ሳጥኑ የበፊት የምታዩት ዲዛይን ቢሆንም የአልጋው ዲዛይን ግን ትንሽ ነገር ለየት የሚል ዲዛይን ነው ብዬ ተስፋ አድርጋለሁኝ። እንግዲህ ያው ልክ እንደዚህ እናንተም ሌላ ቦታ ላይ አይታችሁ የፈለጋችሁት የወደዳችሁት color የፈለጋችሁት የወደዳችሁት ዲዛይን ካለ አምጥታችሁ ይህንን ዲዛይን ማሰራት እንፈልጋለን ማለት ትችላላችሁ። እናንተ በወደዳችሁት በፈለጋችሁት ዲዛይን እንደዚህ ይሰራላችኋል ማለት ነው። ግዴታ እኔ ቻናል ላይ የምታዩት ወይም ደግሞ እኔ ቴሌግራም page ላይ የምታዩትን አይደለም ማዘዝ ያለባችሁ ማለት ነው። ምክንያቱም ብዙ ጊዜ አሁን እኔ ቻናል ላይ የምታዩትን ወይም ደግሞ ቴሌግራም page ላይ ብቻ የምታዩትን ነው የሚሰራው የሚመስላችሁ ማለት ነው። ግን እንደዛ አይደለም። ቴሌግራም page ም አለኝ። በዚህ አጋጣሚ ያው ተቀላቀሉ። የተለያዩ እቃዎች ምናልባት ቪዲዮ እንኳን የማልሰራባቸው እቃዎች ጥቃቅን እቃዎች ከሆኑ እዛ ቴሌግራም page ላይ ለቃለሁኝ ማለት ነው። እዛ ላይ ማየት ትችላላችሁ። ኢማን ቲዩብ ብላችሁ search ካደረጋችሁ ቴሌግራም page ይመጣላችኋል፣ ወይም ደግሞ link ኡን አስቀምጥላችኋለሁ ማለት ነው። ኢንሻአላህ እንግዲህ ዛሬ ወደ ዳሎቻ የምንጭናቸው እቃዎች ዋጋዎቻቸውን እነግራችኋለሁ ማለት ነው። በመጀመሪያ ይሄንን በመሰለ አልጋ ልጀምርላችሁ ማለት ነው። አልጋው በሰሞኑ ከተሰራው አልጋ ትንሽ ነገር ለየት ይላል። ዲዛይኑም ምን ልበላችሁ፣ በቃ ዲዛይኑ ሁሉም ነገር አቀማመጡ ትንሽ በሰሞኑ ከተሰራው አልጋ ለየት ይላል። በሰሞኑ የሰራሁላችሁ ቪዲዮ የሰራሁላችሁ ወርቃማና ቡኒ ከነሱ የኛው ለየት ይላል ማለት ነው። የኛ አልጋ የተሰራ 26,000 ብር ነው የተሰራው ማለት ነው። እዩት እስኪ ግርማ ሞገሱ አያምርም? እና ሁለት ኮሞዲኖ አለው። እዛ ጋር አንድ ኮሞዲኖ፣ እዚህ ጋር አንድ ኮሞዲኖ፣ ያው በራሷ ምርጫ። እዚህ ጋር ደግሞ ሜትር ከ50 ብፌ ያለላት 1 ሜትር ከ50 ብፌ እንግዲህ ያለበት ዋጋ ታውቃላችሁ 23,000 ብር ነው። በአሁን ሰዓት 1 ሜትር ከ50 ብፌም ሆነ ቁም ሳጥን 23,000 ብር ሂሳብ ነው። ያው እዚህ ጋር ደግሞ አልጋው በነገራችን ላይ በሰሞኑ በሰራሁት ቪዲዮ መጀመሪያ ላይ እቃዎቹን አሳይቻችሁ ከዛ መጨረሻ ላይ ነበረ ዋጋውን የነገርኳችሁ ማለት ነው። እና እስከ መጨረሻ ያልሰማችሁት ልጆች ብዙ ልጆች በግል መታችሁ ዋጋውን አልተናገርሽም፣ ዋጋው ስንት ነው፣ ዋጋው ምን ያክል ነው ብላችሁ የጠየቃችሁ ብዙ ልጆች አላችሁ። እና ለዛ ብዬ ነው ዛሬ አንድ ላይ እቃውንም እያሳየኋችሁ በዛም ዋጋውን የምነግራችሁ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት የልብስ መስቀያ አላት ማለት ነው። ቁም ሳጥኑ 2 ሜትር ነው የልብስ መስቀያ። እዚህ ጋር ደግሞ የልብስ መደርደሪያ ያው እዚህ ጋርም እንደምትመለከቱት የልብስ መደርደሪያ አለ ማለት ነው። እነዚህ ደግሞ የተሰራላት በነገራችን ላይ አልተገጠመም፣ ያው ሊጫን ስለሆነ ማለት ነው። ተነቃቃይ ነው። ቁም ሳጥን መቼም ሲመጣ ተነቃቃይ ሆኖ ነው የሚመጣው። ብፌም እንደዛው እና 1 ሜትር ከሆነ ተነቃቃይ አይሆንም፣ ግን 2 ሜትር ሜትር ከ50 ሲሆን ግን ተነቃቃይ ሆኖ ነው የሚመጣው ማለት ነው። እና ውድ ቤተሰቦቼ ይሄ ደግሞ ቁም ሳጥን የተሰራላት 25,000 ብር ነው በአሁን ሰዓት ያለበት ዋጋ ማለት ነው። እዚህ ጋር ደግሞ TV stand አለላችሁ። ይሄ TV stand ነው። ይሄም TV stand በራሷ ምርጫ ነው። ከየት እንዳመጣችው አላውቅም። ፎቶ ልካለኝ። በላከችው ፎቶ መሰረት ነው የተሰራላት ማለት ነው። ይሄ TV stand የተሰራው 10,000 ብር ነው። TV stand እንደምትመለከቱት ነው። እሷ እንግዲህ የት እንዳመጣችው አላውቅም። ባመጣችው ዲዛይን በራሷ በወደደችው ዲዛይን እና color ነው የተሰራላት። TV stand የተሰራላት 10,000 ብር ነው። እዚህ ጋር ደግሞ dressing አለ፣ መስታወት የራሱ መስታወት ያለው የሜካፕ እንትን ማለት ነው። የሜካፕ መቀባቢያ dressing ማለት ነው። ይሄኛው ደግሞ የተሰራላት 13,000 ብር ነው የተሰራላት። ይሄኛው 13,000 ብር dressing ኡ፣ TV stand ደግሞ 10,000 ብር፣ ቁም ሳጥን 25,000 ብር፣ አልጋ 26,000 ብር እና ደግሞ ብፌ 23,000 ብር። እንግዲህ ውድ ቤተሰቦቼ ዋጋውን አሁን ጥርት አድርጌ ነግሬያችኋለሁ ብዬ ተስፋ አደርጋለሁ። በሰሞኑ የጠየቃችሁ ስላላችሁ ነው። እኔ መጀመሪያ ላይ ያው እቃዎቹን አሳይቼ ከዛ ቪዲዮውን ላይ ያው ዋጋቸውን ተናግሬ ነበረ፣ ግን ብዙዎቻችሁ እንትን አላላችሁም ማለት ነው። እስከ መጨረሻ ስላልሰማችሁት እየጠየቃችሁ ነበር። ዋጋው ስንት ነው? ዋጋው አልተናገርሽም እያላችሁ ነበር በግል መጥታችሁ ማለት ነው። እና ውድ ቤተሰቦቼ ገና ደግሞ አሁን ፍራሽ ጨርቆች፣ ፍራሾችና የአልጋ ፍራሽ አለ።
ውድ ቤተሰቦቼ ይህ ደግሞ የምትመለከቱት አልጋ ብቻ ወደ ገርቤ በር የሚሄድ ነው። አልጋ ብቻ አይደለም በነገራችን ላይ፣ እዚህ ጋር ብታዩት አልጋ ብቻ ይሁን እንጂ ፍራሽ ትራሶችና የፍራሽ ጨርቅ፣ የትራስ ጨርቅ እና ያው አንዳንድ ለቤተሰቦቿ ልብስ የተገዛ ልብስ አለ እና ከዛ ጋር ኢንሻአላህ ወደ ገርቤ በር የሚጫን ነው። ኢንሻአላህ አሳያችኋለሁ።
እንግዲህ ፀሐዩ ፊት ለፊት ላይ ሆኖብኛል፣ ግን ምንም ማድረግ አይቻልም ማለት ነው። ዛሬ ወደ ስልጢ ቅበት፣ ስልጢ ቅበት ስላችሁ ስልጢ እዚህ ጋር ቅርብ ማለት ነው። ማለት ስልጢ ያው ብዙ ከተሞች በስልጢ ስለሚጠሩ ይሄኛው ደግሞ ስልጢ ቅበት የሚባል ቦታ የሚሄድ የአንዲት እህታችን ሙሉ የፈርኒቸር እቃ ነው ማሳያችሁ። እዚህ ጋር 2 ሜትር ቁመት 2 ሜትር ብፌ ያላት ማለት ነው። አጭሩ ብፌ። እዚህ ጋር ደግሞ 1 ሜትር ከ60 የ control ብፌ ያላት እንደምትመለከቱት ማለት ነው። ይህ ሜትር ከ60 ነው። ያው እንደዚህ ጽድት ያለ 1 ሜትር ከ60 control ብፌ አላት ማለት ነው። ያው እዚህ ጋርም እንደዛው የእቃ መደርደሪያ። በነገራችን ላይ ይሄ ዲዛይን ብዙም አልተለመደም። አዲስ ዲዛይን ነው ያዘዘችኝ ማለት ነው። እንግዲህ እናንተ ያው አዳዲስ ዲዛይኖች በራሳችሁ አምጥታችሁ ደግሞ ይሄ ይሰራልን ስትሉ ይሰራላችኋል ማለት ነው። ያው ይሄንን የመሰለ 1 ሜትር ከ60 ብፌ ተሰርቶላታል። እዚህ ጋር ደግሞ 1 ሜትር ከ50 አልጋ ተሰርቶላታል እንደምትመለከቱት። በነገራችን ላይ የቀለም ምርጫ የራሷ ነው። ቡኒ ቀለም ነው ያለችው። ያው ቡኒ ቀለም ነው የተሰራላት። ሁሉንም leather ራሱ creamy ብላኛለች። ያው ባለችው color ነው የተደረገላት ማለት ነው። እዚህ ጋር አልጋ እንትን ማለት ነው። እንግዲህ እዚህ ጋር ደግሞ ቁም ሳጥን አላት። 1 ሜትር ከ50 ቁም ሳጥን ተሰርቶላታል ማለት ነው እንደምትመለከቱት። እንግዲህ ዋጋውን ያው እዚህ ቪዲዮ ላይ ዘርዘር አድርጌ አልነገርኳችሁም፣ ግን ኢንሻአላህ ለልጁ አሁን ያለበት ዋጋ ጠይቀውና ከእቃው ስር ስር ያው ጽፍላችኋለሁ እያንዳንዱ ዋጋ ማለት ነው። ምክንያቱም አሁን እኔ ያሰራሁት በበፊት ዋጋ ስለሆነ፣ እኔ ያዘዝኩት በፊት ስለሆነ በበፊት ዋጋ ነው የተሰራው። ምክንያቱም የበፊት ትዕዛዞች ናቸው። አሁን ግን ዶላር ስለጨመረ፣ እቃም በጣም ስለጨመረ ይሄን ያክል ነው ብዬ መናገር ይከብደኛል እና ኢንሻአላህ ከእቃዎቹ ስር ስር ግን ዋጋቸውን እጽፍላችኋለሁ ለሚሰራልኝ ሰው አጣርቼ ማለት ነው። አሁን እሱ የለም፣ ያው ያሉ ሰራተኞች ናቸው። ስለዚህ እሱ ሲመጣ ኢንሻአላህ ያለበትን ዋጋ አጣርቼ አሁን ያለበትን ዋጋ እያንዳንዱ ዋጋ ከእቃው ጋር እጽፍላችኋለሁ ማለት ነው። የእቃውን ስነግራችሁ የቪዲዮውን እዩት። ያው ስለ እቃው ስነግራችሁ እዛው እቃው ላይ ዋጋ እጽፍላችኋለሁ ማለት ነው። ኢንሻአላህ ቪዲዮውን እንደወዳችሁ ተስፋ አድርጋለሁ። ቪዲዮውን ከወዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። እያላችሁበት አላህ ይጠብቅልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።